ሰላም እንዴት ናችሁ? ሴና ነኝ። ዛሬም በድጋሚ ተገናኝተናል። በጣም ጠፍቻለሁ፣ በጣም ይቅርታ ጠይቃለሁ። ዛሬ ይህንን የእጅ ጌጥ እንዴት እንደሚሰራ አሳያችኋለሁ። በጣም ደስ የሚል ቀላል ስራ ነው። አብራችሁኝ ሁኑ። እሺ፣ አሁን ወደ አሰራሩ ስንገባ እዚህ ጋር የጀመርኩበትን እንዴት እንደጀመርኩ አሳያችሁና ከዛ ሙሉ ስራውን እንሰራለን። ለዚህ ስራ የተጠቀምኩት አራት ቢጫ፣ አራት ጥቁርና አራት ወይን ጠጅ ነው። ለእያንዳንዱ አራት አራት ክር ማለት ነው። አሁን ይሄ የጀመርንበትን ለመስራት ግማሹን ወደዛ እናስቀምጥና መጀመሪያ ጥቁር እናስራለን። በግራ በኩል ስለመጣ ወደ ቀኝ ነው የምናስረው። ከዛ ወይን ጠጅ እናስራለን። አሁን ይሄ በቀኝ በኩል ስለመጣ አንድ ወደ ግራ አንድ ወደ ቀኝ ነው የምናስረው። አሁንም ወይን ጠጅ አንድ ወደ ግራ አንድ ወደ ቀኝ። ከዛ ጥቁር። ይህም በቀኝ በኩል ስለመጣ አንድ ወደ ግራ አንድ ወደ ቀኝ እናስራለን። ከዛ ቢጫ። ቢጫ ችግር የለውም፣ በግራም በቀኝም ማሰር ትችላላችሁ። የመጨረሻ ክር ስለሆነ ችግር የለውም። በተመሳሳይ በቀኝ በኩል ያለውን እንሰራለን። መጀመሪያ ወይን ጠጅ፣ መጀመሪያ ጥቁር፣ አሁን ይሄ ደግሞ በግራ በኩል ስለመጣብን አንድ ወደ ቀኝ አንድ ወደ ግራ። ከዛ ወይን ጠጅ፣ ከዛ ጥቁር፣ ከዛ የመጨረሻውን ቢጫ እንሰራለን። አሁን ቀጥሎ የሚሆነው ስራችን መሀል ላይ ያለውን ጥቁር አብረን እናስርና ከዛ እስከ መጨረሻ ቢጫ ድረስ እናስራለን። ከዛ መሀል ያለውን እናስራለን። መሀል ያለውን ስናስር ከዛ እንደገና ባሰርንበት ክር ሌላኛውን ወይን ጠጅ እናስራለን። ከዛ እዚህ ጋር ባለው ሰማያዊ ሁለት ክር እናስራለን።
ይሄኛውን አናስረው። ከዛ ቀጥሎ ያለውን ጥቁር ሁለት ወይን ጠጆቹ ላይ እስከ መሀል ድረስ እናስራለን። አሁን ደግሞ በመቀጠል በቀኝ በኩል ያለውን እንሰራለን። በቀኝ ያለውን ስንሰራ ጥቁሩን ሁለቱንም ወይን ጠጅ ላይ እናስርና ከዛ ጥቁሩን አንድ ላይ እናስራለን። አሁን እዚች ጋር ያለውን ጨርሰናል። ይሄኛውን ጨርሰናል። ቀጥሎ ይሄኛውን በነጭ የሰራሁትን እዚህ ጋር ደግሞ በቢጫ ሰራዋለሁ። አሁን ቀጥሎ የሚሆነው ስራችን ቢጫውን ሁለቱም ወይን ጠጅ ላይ እናስራለን። ከዛ እንደገና ቀጥሎ ያለውን ቢጫ ሁለቱንም ወይን ጠጅ ላይ እናስራለን። ከዛ ቢጫውን ከጨረስን በኋላ ጥቁሩን ሁለቱም ወይን ጠጅ ላይ እናስራለን። ከዛ ወይን ጠጆቹን አብረን እናስራለን። በሁለቱም ብታስሩት ችግር የለውም። ከዛ መሀል ላይ ቅድም ያሰርነውን ጥቁር ክር እስከ መጨረሻ ድረስ ሁሉም ላይ እናስራለን። ከዛ በመቀጠል እዚህ ጋር ያለውን ቢጫ መጀመሪያ ላይ ያለውን ቢጫ እስከ ወይን ጠጅ ድረስ እናስራለን። ጥቁሩ ላይ ስንደርስ ግን አናስረውም። ወይን ጠጅ ላይ ስንደርስ እናቆማለን። ከዛ አሁንም ይሄኛውን ቢጫ እስከ መጨረሻው ወይን ጠጅ ድረስ እናስራለን። አሁን ጥቁሩን እስከ መጨረሻው ወይን ጠጅ ድረስ አሁንም እናስራለን። ቀጥሎ የሚሆነው ስራችን ወይን ጠጆቹን አብረን እናስራለን። ይሄኛውን እዚህኛው ላይ እናስራለን። ይሄን ክር እዚህ ላይ፣ ከዛ ጥቁሩን ወይን ጠጅ ላይ እናስራለን። ከዛ ቢጫውን እስከ መጨረሻ ድረስ ሁለቱንም ቢጫ እስከ መጨረሻው ድረስ እናስራለን።
ይሄኛውን ጥቁር ሁለቱንም ቢጫ እስከ መጨረሻው ድረስ እናስረዋለን። ከዛ ቅድም እንደሰራነው አይነት እዚህ ጋር እንደሰራነው አይነት እዚህ ጋርም እንሰራለን። ከዛ ጥቁሩን ሁለቱን ወይን ጠጅ ላይ እናስራለን። አሁን ቀጥሎ የምናደርገው እዚህ ጋር ያለውን ጥቁር እስከ መሀል ጥቁረኛው ጥቁር ድረስ እንሄድና ጥቁር ላይ ስንደርስ እናስራለን። አሁን ይህንን ከሰራን በኋላ ወደ መጀመሪያው step ተመለስን ማለት ነው። ቀጥሎ የሚሆነው ስራችን እዚህ ጋር ያለውን ቢጫ መስራት ነው። እሱን ለመስራት የመጀመሪያውን ቢጫ እስከ መሀለኛው ወይን ጠጅ ድረስ እናስራለን። አሁንም ይሄኛውን ቢጫ እስከ መሀል እስከ ወይን ጠጅ ድረስ እናስረዋለን። ጥቁሩን ሁለቱንም ወይን ጠጅ ላይ ታሰራል። ከዛ ወይን ጠጁን አንድ ላይ ከዛ እንደዚህ እያደረግን ከዛ ይሄንን እንሰራለን። እዚህ ጋር ያለው ከዛ መሀል ላይ ከዛ ጥግ ላይ እያልን ይሄንን ስራ መደጋገም ነው። ከዛ እስከምንፈልገው ርዝመት ድረስ ሲደርስልን ከዛ እንደገና መቋጨት እንችላለን። መቋጨቱን አሳያችኋለሁ፣ እንዴት እንደምንቋጨው አሳያችኋለሁ። አሁን እስከምፈልገው ርዝመት ድረስ ስለሄድኩኝ የመጨረሻውን እሰራለሁ። የመጨረሻውን ለመስራት በዚህ በኩል ያለው 4 ነው፣ በዚህ በኩል ያለው ደግሞ 8 ነውና 6 6 ለማድረግ ሁለት መስመር መጨመር አለብን። ስለዚህ ሁለት መስመር እንጨምርና የመጨረሻውን እንሰራለን። አሁን የመጨረሻውን ስንሰራ እዚህ ጋር ያለውን የመጨረሻውን እንሰራለን። እሱን ስንሰራ ጥቁሩን ቢጫ ላይ እናስራለን መጀመሪያ። ከዛ ሁለቱንም እንይዝና ቢጫውን ጥቁር ላይ ሁለቱም ላይ ነው የምናስረው። ከዛ ጥቁሩን ሁሉም ላይ በተመሳሳይ በዚህ በኩል ያለውን እንሰራለን።
ከዛ መሀል ላይ ሁለቱንም አብረን እንሰራለን። ከዛ ጫፍና ጫፍና ጫፍ ያለውን ቁጥርጥር እንሰራና እንጨርሳለን ማለት ነው። ከዛ እንደዚህ አይነት እጅ ጌጥ ይኖረናል። ይህንን ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። እንደዚህ አይነት እጅ ጌጥ ሰርተናል። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁት like እና subscribe አድርጉ። ለቤተሰብ ለጓደኛ share ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።